ሀገሬ ብርቁ አሁን እኔም አገር አገር አለኝ አገር የሚታይ ብርቁ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ፈጣሪ አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁን ያበዛላችሁ ዘንድ የዘወትር ምኞቴ ነው ጓደኞቼ። እንኳን ወደ ፍሬ ዩቲዩብ ቻናል በሰላም መጣችሁ ልል እወዳለሁ። አዲስ ገቢም ለሆናችሁ፣ እስከዛሬም አብራችሁ ለነበራችሁ እህት ወንድሞቼ ሁላችሁም እንኳን በድጋሚ ለዚች ዕለት ቀን አደረሰን አደረሳችሁ ልላችሁ እወዳለሁ። ዛሬ የተሰማኝን ስሜት ነው አንድ ነገር ለእናንተ share ላደርግ የመጣሁት። እስከ ዛሬ በራሴ የማደርጋቸውን ነገር፣ ጠቃሚ የሆኑትን ነገር ወደ እናንተ እያቀረብኩ እገኛለሁ። ዛሬ ግን ለየት ያለ ሀሳብ ይዤላችሁ መጥቻለሁ። ይህም ሀሳብ ሁላችንን ራሳችንን መገምገም ይኖርብናል የሚል አመለካከት ነው ጓደኞቼ። አዲስ ዓመት መጥቷል። አዲስ ዓመት ሲመጣ ግን ብዙዎቻችን ልብስ፣ ጫማ፣ የፀጉር style፣ ምን አይነት ልብስ መልበስ እንዳለብን ነው የምናስበው ወይስ ቀድመን በህይወታችንን ማን ይቅርታ መጠየቅ እንዳለብን፣ ስነ ልቦናችን፣ አመለካከታችን፣ ለሰው ልጅ ያለን ቀና ደግነት፣ ጥሩ አስተሳሰብስ በውስጣችን መቀየር አለብን ወይ? ምን አይነት ህይወት ላይ ነው ያለነው? ምን አይነት አስተሳሰብ ላይ ነው ያለነው? በተለይ በአሁኑ ዘመን ቋንቋ፣ ብሔር እየተባለ፣ ሃይማኖት እየተባለ ተከፋፍለን በየ social media ጥሩ ነገሮችን ከመነጋገር፣ ጥሩ ነገሮችን ከማስተላለፍ ይልቅ በየ social media ው ስንሰዳደብ፣ ስንተቻች፣ ብዙ ነገሮችን በለው ግደለው ስንባባል አልፈናል ይሄን ዓመት። ታዲያ አሁንም በአዲሱ ዓመት ልክ ይህንኑ ባህሪያችንን ይዘን ነው ዘመን መሻገር ያለብን። ከልብስ ከጫማ በላይ ማስቀደም ያለብን አይምሯችንና ስነ ልቦናችን ነው የሚል አመለካከት አለኝ፣ እንደኔ ማለት ነው ጓደኞቼ። አዎ፣ እስቲ ዞር ዞር ብላችሁ እዩት ዓለምን። ጠዋት ያየናቸው ማታ የሉም፣ ከሰዓት ያየናቸውም ወደ ማታ ላይ የሉም። አዎ፣ ዓለም እንዲህ ናት። ግን እኛ ዛሬ ምን ላይ ነው ያለነው? ዛሬም እዛው መቀየር አልቻልንም፣ መሻሻል አልቻልንም። ሰው ለሰው መድኃኒቱ ነው እንደሚባል ሁሉ ሰው ለሰውም መጥፊያውም ነው። በተለይ በስደት ዓለም ያለን ልጆች የሀገራችን ሁኔታ በስደት ላይ ሆነን ጸሎት አድርገን መመኘት፣ ሰላምን መመኘት ሲኖርብን በየ social media ላይ ግደለው፣ በለው፣ ፍለጠው እያልን እችን ዘመን አልፈናታል። አሁንም በአዲሱ ዓመት ይህንኑ አስተሳሰብ ይዘን ነው መሻገር ያለብን። እንደኔ ግን ከመጣችሁ ከእንደዛ አይነት አመለካከት፣ ከእንደዛ አይነት አስተሳሰብ መውጣት አለብን የሚል የውስጤ ስሜት አለ። ሰው ልጅ ይሳሳታል፣ ግን ሁሌ በስህተት ዓለም አይኖርም። ከስህተቱ እየተማረ፣ ስህተቱን እያረመ የተሻለ አስተሳሰብና የተሻለ አመለካከት ላይ መድረስ ይችላል። ምንም የሚያግደው ነገር የለም። ዋናው የኛ ፍላጎት ይጠይቃል እንጂ። እና ቢያንስ ስደት ላይ ያለን፣ በአብዛኛው ስደት ላይ ያለን ነው እኛ ከሀገር ቤት ካለው ነገር ብሶ ያለ ነው ማለት ነው። ስለዚህ እስቲ ስለ አንድነት ጸሎት እናድርግ፣ ስለ ሕዝባችን ጸሎት እናድርግ። ብሔር ሃይማኖት ሳንከፍል የሰው ልጅ በሚል ነገር ስሜታዊ ሰብአዊነት ተሰምቶን ጸሎት እናድርግ። መልካም ነገሮችን እንስበክ፣ ከመጥፎ ድርጊት እንቆጠብ። እባካችሁ ያለንበት በጣም አስከፊ ዘመን ነው። ግን ደግሞ ይሄንን አዲስ ዓመት በጥሩ ሁኔታ ራሳችንን የምንቀይርበት፣ ቀና የምንሆንበት፣ ለሰው ልጅ ጥሩ የምንመኝበት፣ ከክፉነት፣ ከዘረኝነት፣ ከመጥፎ አስተሳሰብ፣ ከምቀኝነት፣ ከተንኮለኝነት፣ ከነገረኝነት ራሳችንን የምንቀይርበት ዓመት ይሆንልን ዘንድ በራሳችን ትልቅ የቤት ስራ ይጠብቀናል። ራሳችንን መቀየር የምንችለው እኛው ራሳችንን፣ ራሳችንን እንድንሳሳት የምንፈቅደው እኛው ራሳችንን፣ ወደ መጥፎ ስነ ምግባር እንድንገባ ራሳችንን እድል የምንሰጠው እኛው ራሳችንን። ስለዚህ ራሳችንን ለመቀየርም ከባድ አይሆንብንም። ዋናው እኔ ራሴን መቀየር አለብኝ ብለን ራሳችንን እናስብ እስቲ። ሁላችንም ወደ ሃይማኖታችን እንመለስ። እምነት አለን ሁላችንም። እምነታችን ደግሞ ሁላችንም ለሰው ልጅ ጥሩ ዘንድ እናስብ ዘንድ ነው የሚያዘን። ስለዚህ እህት ወንድሞቼ፣ ያለፈው ስህተታችን እንደ ትምህርት ወስደን፣ እንደ በቀል ሳይሆንስ እንደ ትምህርት ወስደን ሰውን በሰውነቱ የምናስብበት፣ ሀገራችንን ስናስብ ብሔር ቋንቋ ሳንገምት፣ እኛ ማን ፈራጅ አረገን፣ እከሌ አጥፊ ነው እከሌ አጥፊ ነው አንበል። እግዚአብሔር እኮ ያያል ከኛ በላይ፣ እሱ እኮ ፍርድ ይሰጣል። እኛ ፍርድ ሰጪ ማን አረገን? ስለዚህ ሁላችንም ከመጥፎ አስተሳሰብ ወጥተን ሀገራችንን አንድ የምትሆንበት፣ ሰላም የምትሆንበት፣ ሁኔታ እንድትሆን ሁላችንም የየድርሻችን ልንወጣ ይገባል። እንግዲህ ብዙ ዓመታትን በደስታ በፍቅር ከጎረቤት ጋር፣ ከልጆቻቸው ጋር፣ ከዘመድ አዝማድ ጋር ብሎም የሚያከብሩ ብዙ የሀገራችን ሕዝቦች በአሁኑ ሰዓት በዚህ ጦርነት ምክንያት ተፈናቅለው በክረምት በዝናብ በጭቃ እየተፈራረቀባቸው በዳስ ተጠልሎ የሚኖሩ ብዙ ሕዝቦቻችን አሉ። አያችሁት? ትላንት የሞቀ ቤታቸው ነበሩ። ዛሬ ግን ብርድና ፀሐይን መከላከል የማይችል፣ ዝናብን መከላከል የማይችል በሸራ ተጠልሎ የሚኖሩ ብዙ ህዝቦቻችን አሉ። ህዝብ፣ አዎ፣ ስለ ሰው ለማሰብ ስለ ሰው ለማዘን ዘርም ሃይማኖትም አያስፈልግም። ሰው መሆን ብቻ በቂ ነው። ሰብአዊነት ሲሰማን ያ ነገር ብቻ በቂ ነው። ታዲያ ወገኖቼ፣ ለእኒህ እናት አባቶቻችን፣ ለእኒህ እናት እህት ወንድሞቻችን፣ ዘመድ አዝማዶቻችን በስደት ላይ የማይሆነው ነገር በገዛ ሀገራቸው ላይ በእንግልት ላሉ ወገኖቻችን ጸሎት ልናደርግላቸው፣ ከምንበላው ከምንለብሰው ለእንደዚህ አይነት ወገኖቻችን የአቅማችን እያደረግን እግዚአብሔር አምላክ መልሶ ወደ ቤታቸው ያገባቸው ዘንድ፣ የሀገራችን ሰላም የሚመለስ ዘንድ ሁላችንም በየሃይማኖታችን ጸሎት እያደረግን እኛም አስተሳሰባችን ለመቀየር የመጀመሪያውን ምዕራፍ በውስጣችን ላይ ማስፈር ይኖርብናል። ጓደኞቼ፣ ይሄን የራሴ ስሜት ነው። እስቲ ዞር ብላችሁ እዩት፣ አስቡት። ቁጭ ብላችሁ ለወራት ለወራትም ከወራትም በላይ ቤተሰቦቻቸውን በስልክ ያላገኙ እህት ወንድሞቻችንም አሉ። ምንም ይሁን ምንም ሰው በመሆናቸው ብቻ ማለት ነው። እና ህይወት ከባድ ናት። ስለዚህ እኛ ከእንደዛ መጥፎ አስተሳሰብ ልንወጣ ይገባል። ለሰው ልናዝን ሰው መሆን ብቻ በቂ ነው፣ ምንም ነገርን ቦታ ሳንሰጠው ማለት ነው። እና በሀገራችን እንግዲህ በግፍ ለተገደሉ ወገኖቻችን በሙሉ እግዚአብሔር አምላክ ነፍሳቸውን ያኑር፣ የቀሩትንም ደግሞ እግዚአብሔር አምላክ ይጠብቃቸው፣ ሀገራችንን ሰላም ያድርግልን፣ አንድነትን፣ መተሳሰብን፣ በጎሳ በብሔር በሃይማኖት የማንከፋፈልበትን አዲሷን ሀገራችን ከአዲሱ ዓመት ጋራ ሰላምን፣ ፍቅርን፣ አንድነትን ያመጣልን ዘንድ ሁላችንም በየሃይማኖት እንጸልይ። እኛም የየድርሻችን በ social media የምናደርጋቸው አልባሌ ጽሁፎች፣ አልባሌ ስድብ፣ አልባሌ ለሰው ልጅ ግደለው የሚባሉት ነገሮች፣ በሞተ ሬሳ ላይ የምንጨፍረው እሰይ እንኳን ሞተ የምንልበት ሳይሆንስ ልባችን የሚያዝንበት፣ የታመመ ስናይ እግዚአብሔር ይማርህ የምንልበት፣ የሞቱ ወገኖቻችን ስናይ ደግሞ ነፍሳችሁን በገነት ያኑር የምንልበት ዘመን ያምጣልን። ያለንበት ዘመን ጥሩ ስላልነበረ ጥሩ ቃል እንኳን ለማውጣት ብሔርን እንመርጥ ነበረ። ከእንደዛ አይነት አስተሳሰብ ወጥተን ሰው በሰውነቱ ብቻ የምንናገረው፣ ሰው በሰውነቱ ብቻ የምናከብረው ይሆን ዘንድ ሁላችንም የየድርሻችን መወጣት ይኖርብናል። እህት ወንድሞቼ፣ ይህ የኔ የራሴ የተሰማኝ ስሜት ነው፣ ለእናንተ share ያደረኩላችሁ። እባካችሁ ለዚች አጭር እድሜ፣ ለዚች ጥቂት ሴከንድ ለሆነች ህይወት ጊዜያችንን ባልባሌ አናጥፋው። ጥሩ ነገር በመስራት፣ ጥሩ ነገር ለሰው ልጅ በመመኘት እናጥፋው ልል እወዳለሁ። በያላችሁበት በድጋሚ በእስር ቤት ላሉትም ወገኖቻችን ድምፅ እየሆንን፣ እንዲሁም ደግሞ በስደት ያላችሁ እህት ወንድሞቼ እግዚአብሔር አምላክ ይጠብቃችሁ እያልኩኝ ልሰናበታችሁ ወደድኩኝ። ስላዳመጣችሁኝ ከልብ በጣም አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ጤናችሁ ይብዛላችሁ እያልኩኝ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ያብዛላችሁ ልላችሁ ወደድኩኝ። መልካም ሳምንት።